በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መታመኛዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝስ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊት ራሱ ቢሰፍርብኝ ልቤ አይፈራም፣ ሰልፍም ራሱ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ብቻ ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያ ባሉት በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋሁ። ለእግዚአብሔር እቀኛለሁ፣ እዘምርለትም አለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝ፣ የመድኃኒቴም አምላክ ሆይ አትተወኝ። አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አሳልፈህ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ቢሆን ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት ምዕራፍ 26 ከቁጥር 1 እስከ 14። እግዚአብሔርን በመፍራት መኖር መታደል ነው። እግዚአብሔርን ብቻ ፍራ። እግዚአብሔርን ብቻ ፍራ። ከእግዚአብሔር በቀር ማንንም አትፍራ። ሌላ የሚፈራ ነገር ምንም የለም። ምን የሚፈራ ነገር አለ ሌላ ከእግዚአብሔር በስተቀር? ሰው ለምሳሌ በጣም ክፉ ነገር ቢያደርግ ማሰቃየት ነው፣ መጉዳት ነው፣ መግደል ነው። ከአቤል በላይ በድንጋይ የሚገድል ቃየልን የመሰለ ሰው ነው ያለው። ከዘካርያስ በላይ በቤተ መቅደስ የሚያርድ ነው ያለው። ሰማዕታትና ጻድቃን በየዘመናቱ ሞተዋል። ነገር ግን የገደሏቸውን ሰዎች ታሪክ ተቅበዝብዘው አልቅሰው መደበቂያ አጥተው መሞት ጨንቋቸው ከብዷቸው የሚሞቱበት መንገድ አጥተው ተሰቃይተው ጠፍተዋል። በትክክል የሚበቀል እግዚአብሔር ነው። ስለዚህ ከእግዚአብሔር በስተቀር ማንንም አትፍራ። እግዚአብሔርን ብቻ ፍራ። የጥበብን መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ሌላ ነገር ብትፈራ ምን ይሰራልሃል? ምን ሌላ ለምን ትፈራለህ? ሰማይ የተፈጠረ ለአንተ፣ ምድር የተሰራ የተተከለ ለአንተ። አንድ እህታችን ሰሞኑን ምን እንዳለች ታውቃለህ? በምድር ላይ በፓስፖርት ሀገራቸው እንዳንገባ የሚያስጨንቁን ሰዎች ገነት ላይ ግን አብረን እንድንኖር ያስባሉ እንዲህ አለች። እውነቷን እኮ ነው። አሁን አረብ ሀገር ለመሄድ ጭንቅ ነው ኢትዮጵያዊ። አሜሪካ ለመግባት ተሳቆ ነው በሚሊዮን የከፈሉ ሰዎች አውቃለሁ። አውሮፓ ለመሄድ ተሰቃይተው ተጨንቀው እድሜያቸውን፣ ጤናቸውን፣ ጉልበታቸውን፣ አቅማቸውን ገብረው ነው። የተሻለ ደሞዝ የሚከፈልበት መስሪያ ቤት ውስጥ ለመግባትም ሴቶች ገላቸውን፣ ወንዶች ገንዘባቸውና ክብራቸውን ከፍለው የሚገቡበትን ቦታ ከረጅም ጊዜ በፊት እናውቃለን።
ለምን? እግዚአብሔርን ስለማንፈራ። እግዚአብሔርን የሚፈራ ሰው የተባረከ ነው። ምክንያቱም መፈራት ያለበትና የምትፈራው፣ መከበር ያለበትና የምታከብረው። ይህ ደግሞ የጥበብ መጀመሪያ ነው። ቀጣዩ ጥበብ ሌላ ነዋ። ከኃጢአት ትርቃለህ። አየህ፣ ቀጣዩ ላይ እግዚአብሔርን ከፈራህ ምንንም ነገር በጥሰህ ታልፋለህ። እግዚአብሔርን ከፈራህ በየትኛውም ዘመን እንደ አርሴማ ቅድስት ታሻገራለህ። እግዚአብሔርን ከፈራህ በየትኛውም ዘመን እንደ አናንያ፣ አዛርያ፣ ሚሳኤል በባቢሎን ቤተ መንግስት ውስጥ እንኳን ቢሆን ከብረህ ተከብረህ ትኖራለህ። ከእሳት ውስጥ የሚያወጣ ቅዱስ ገብርኤል የሚባል መልአክ ይላክልሃል። ኃይሌ እግዚአብሔር ነው። ማዳኔ እግዚአብሔር ነው። ለዚያ ነው እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ያለው። እግዚአብሔር ብቻ ፍራ። የሚያስደነግጠኝ የሚያስፈራኝ ማን ነው ለሚለው መልስ ምን አለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ እግዚአብሔር የሕይወቴ መታመኛዋ ነው አለ መዝሙረኛው በ26ኛው መዝሙሩ ላይ። እግዚአብሔርን ብቻ ፍራ፣ እግዚአብሔርን ብቻ አክብረው። በሕይወት ዘመን ነገሮች ሁሉ ቀና ይሆኑልሃል። ባለህበት መስሪያ ቤት አትኩራራ። ባለ ሀብትና ንብረት፣ ገንዘብና እውቀት፣ ስልጣንና ዘመድ፣ እድልና ውበት አትመካ፣ አትታበይ። መፍራት ያለብህ፣ ማክበር ያለብህ ኒውክለር ቦምብን አይደለም፣ ሚሳኤልን አይደለም። የሰዎችን ተንኮል፣ የሴረኞችን ሴራ፣ የጉልበተኞችን ጉልበትና የኃይለኞችን ኃይል ልትፈራ አይገባም። የገንዘብና የዶላርን አቅም፣ ታንክና መትረየስ፣ ጀትና ሚሳኤል ያላቸውን ሰዎች ልትፈራ አይገባም። እግዚአብሔርን ብቻ ፍራ። ቀኑን ሙሉ እግዚአብሔርን በመፍራት ኑር። ቀኑን ሙሉ እግዚአብሔርን በመፍራት ኑር። ምን ማለት ነው? ቀኑን ሙሉ እግዚአብሔርን በመፍራት ኑር ማለት እኮ ሌላ ማንንም አትፍራ ማለት እኮ ነው። ቀኑን ሙሉ እግዚአብሔርን የምትፈራ ከሆነ ቀኑን ሙሉ ሌላ ማንንም ሳትፈራ ነው የምትኖረው። ቀኑን ሙሉ እግዚአብሔርን በመፍራት የሚኖር ሰው ቢያገኝም ቢያጣም፣ ቢሟላለትም ባይሟላለትም ምንንም አያመጻድቀውም፣ አያኮራራውም፣ አያስታበየውም። ቀኑን ሙሉ እግዚአብሔርን በመፍራት የሚኖር ሰው ልቡ ንጹሕ ነው። አይምሮው የተረጋጋ ነው። አይቅበዘበዝም፣ አይክለፈለፍም፣ አይቀዠቀዥም፣ አይጣደፍም። እንደ እኔ ቢጤ ከርታታ አይደለም። የተፈጠረበት ዓላማ ያልገባው ሰው አይደለም። ቀኑን ሙሉ እግዚአብሔርን በመፍራት የሚኖር ሰው ማንንም አይፈራም፣ ማንንም አይሰማም፣ ለማንም አያጎበድድም፣ ለማንም አያሸረግድም፣ አይሽለጠለጥም። ቀኑን ሙሉ እግዚአብሔርን ነዋ የሚፈራው። ኬክ ቤት ቢገባ፣ ሆቴል ቢገኝ፣ ዘፈኑ ቢዘፍን፣ መቼም የኢትዮጵያ የባህል ዘፈናችን እኮ ተፈረደበት። አሁን እስክስታችን፣ ጭፈራችን የጉራጌ፣ የወላይታ፣ የአፋር፣ የሶማሌ፣ የቤኒሻንጉል፣ የጋምቤላ፣ የሽናሻ፣ የኤርትራ፣ የትግሬ፣ የአማራ፣ የጎጃም፣ የሸዋ፣ የኦሮሞ፣ አዎ የማናቸውም የኢትዮጵያ ጭፈራ ለሰውነት ጤና ነበር። ጅም ቤት ከመግባት 10,000 እጥፍ የተሻለ ሰውነትን ቀልጠፍ ያደርግ ነበር። ምን ይደረግ፣ ምንፈራው እግዚአብሔርን አልሆን አለና ባህላችንም እየተናጋ መጣ። ከባህላችን ይልቅ ሱሪ ዝቅ አድርገን ቂጥ ገልጠን ተንከርፍፈን ሄዲዳ ሀደካ ሄዲዲዲዳ ሀዳዳዳዲዲ ሀዳዳዳዲዲያ ምናምን እያልን እዚያና እዚህ እየረገጥን እንደ ፓስተር እየጨፈርን ሰውነታችን ተወላግዶብን ጠውልገን ከስተን ቦርጭና ጉንጭ ለጥጠን ተንከርፍፈን እንኖራለን።
የምናምር እንመስላለን፣ ግን እኮ በእውነት በክተናል። እግዚአብሔርን ቀኑን ሙሉ በመፍራት ከኖርክ ስትጨፍር ደስ ብሎ ትጨፍራለህ። የተግማማ የሚሸት ጨለማ ጭሳጭስ ያለበት የተንከረፈፈ ሰካራምና ጩኸት የሞላበት ቦታ እግዚአብሔርን የምትፈራ ከሆነ አትገኝም። ቀኑን ሙሉ እግዚአብሔርን የምትፈራ ከሆነ አንበሳ እንኳን ይፈራሃል። ነብር ፊትክ አይቆምም። አሁን በአቡነ ገብረ መንፈስ ቅዱስ የሚያላግጥ መስሎ ነው ሰው። የሆነች ትንኝና እባብ በፊቱ ብትወርጥበት እንዴት መኪናውን ጥሎ እንደሚሮጥ አስበዋል? 60 አንበሳ 60 ነብር እንስሶች የተገበሩላቸው ቁራ የሚታዘዛቸው ናቸው። ቀኑን ሙሉ እግዚአብሔርን በመፍራት ኑር ወዳጄ፣ ይጠቅምሃል። እህቴ ይጠቅምሻል። እግዚአብሔርን ብቻ ፍሪ፣ ማንንም አትፍሪ። ስራ ስትሰሪ ለምሳሌ ለማንም ብለሽ አትስሪ። ለአለቃሽ ብለሽ አይደለም ስራ የምትሰሪው። አለቃሽ እግዚአብሔር ነው። የጥበብ መጀመሪያ እኮ እግዚአብሔርን መፍራት ነው። ሌላ ሰውማ መፍራት እሱ ተከታይ ተጨማሪ ነገር። ያ እኮ እውቀት ነው፣ ስራሽ ነው፣ የተመረቅሽበት ነው፣ ክብርሽ ነው፣ ዝናሽ ነው፣ ሀብትሽ ነው፣ ጸጋሽ ነው፣ ሴትነትሽ ነው፣ ሞገስሽ ነው፣ ከፍታሽ፣ ልዕልናሽ የአንቺ ማንነት ነው ያ። ቀኑን ሙሉ ግን እግዚአብሔርን በመፍራት ከኖርሽ እንዳንቺ ያለ ኩሩ እዚህ ምድር ላይ ማን ይኖራል? እንዳንቺ ያለ ክብርት ሴት ማን ትገኛለች? እግዚአብሔርን የሚፈራ ሰው እኮ የታደለ ነው። ለዛ እኮ ነው የጥበብ መጀመሪያ ቀዳሚሁ ለጥበብ ፈሪሃ እግዚአብሔር ተብሎ የተጻፈው። የጥበብ መጀመሪያ እግዚአብሔርን ብቻ መፍራት ነው። ማዳን በማይችሉ በሰዎች ልጆች ላይ አትተማመኑ የተባለው ለዚያ እኮ ነው። አሁን ይገርማችኋል፣ ትላንትና እሁድ ነው አይደል? አቤት አቤት ጋባዤ ብዛቱ! አዲስ አበባ ስንት ቦታ ነው የረገጥኩት ትላንት? አንድ 10 ምናምን ቦታ አይሆንም። እስቲ አንድ ጠዋት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዛ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ቦሌ ላይ ምን አደረግን? ካባ ኬክ ቤት ነው አይደል የገባነው? ካባ ኬክ ቤት ገባንና አቤት ጋባዤ፣ አቤት እግዚአብሔር ይስጥ፣ ሁለት ኬክ ወረደብኝ። ያ ኬክ ግን ዋጋውን ቆይ አያለሁ ብዬ ነበር። መቼም 200፣ 250 ምናምን ይሆናል። አንድ 400 500 ብር ሁለት ኬክ፣ አንድ ኬክ ከግማሽ በቃኝ አልኳ። እንዲህ ማርም ሲበዛ ይሰለቻል። ቸኮሌቱ ምኑ ይሄ Black Forest ኡ በቃ እንዲህ የካባ ኬክ በቃ ጥርግ። ከዛ በኋላ 13ኛ፣ 14ኛ፣ 15ኛ ቤት አለፍኩ። አሁን እዛ ካባ ኬክ ቤት ውስጥ ኬክ ኬክ የመሳሰሉ ሴቶች፣ ወንዶች፣ ፈረንጆች፣ አረቦች፣ ሙስሊሞች፣ ፕሮቴስታንቶች፣ ካቶሊኮች፣ ኦርቶዶክሶች፣ የከተማ ልጆች፣ የገጠር የውጭ ሀገር ሰዎች፣ የሀገር ውስጥ ሰዎች፣ ግራ የገባቸው፣ ግራ የሚያጋቡ፣ ግራ ያልገባቸው፣ የተረጋጉ፣ እግዚአብሔርን የሚፈሩ፣ የማይፈሩ ሰዎች አሉ። ግን በሰላም ኬክ ለመብላት ቁጭ ብለዋል። ሁሉም በእግሩም የመጣው በመኪና፣ እኛም በመኪና እንሄድ ነው አይደል? በመኪና እና በቃ ያን ኬክ ጠረግ ነውና ለኬክ ስንል ተገዝተናል። አቤት ቀኑን ሙሉ ኬክ ነው ለካ ስንፈራ የምንውለው እንዴ! አይ አያስብልም። ቀኑን ሙሉ እግዚአብሔርን በመፍራት የሚኖር ሰው ኬክ ሲበላ አይበሳጭም፣ አይለጠጥም፣ አይጨማለቅም። በቃ ኬክ የሆነ አንድ ኬክ ነዋ። ዳቦ በቃ ምን ቁንጮን ሲያታልሏት ፓንክ ብለው ጠሯት እኮ ነው። ዳቦን ሲያታልሏት ኬክ ብለው ጠሯት። ሳሳ ታረጋትና ታፋፋትና ወተት ልጠጣ ጨምር ትኩስ ነገር አለኝ። ኧረ አልፈልግም አልኩት። ለምን ስል ኬኩ ራሱ በወተት አይደል እንዴት ተሰራው አልኩት። እና ምን ይሰራልኝ? እሺ የሆነ ነገር ኧረ እንዴ ምን ይሰራልኝ? በቃ ሁለት ኬኬን አንድ ኬክ ከግማሽ ጨረገ። ይሄ እኮ ምን ዳቦ ቂጣ ነው እኮ የበላሁት፣ ሌላ ነገር ምን አለው? እግዚአብሔርን የሚፈራ ሰው ኬክ ሲያገኝ ሌላ ስሜት አይሰማውም። ከዛ 15ኛ፣ 16፣ 17ኛ ሰው ጋር መጨረሻዬ ላይ ማታ አዲስ ሰው ተዋውቄ ምድር ላይ መኖራቸውን የካባዱ እኮ ነው። ማላቃቸው ሁለት ባልና ሚስት ከሁለት ልጆቻቸው ጋር እራት በልተን ከአንድ ሌላ ተጨማሪ ሰው ጋር ተለያየን ማለት ነው። የሚገርም ነው። ቀኑን ሙሉ እግዚአብሔርን ብቻ በመፍራት ኑር። የትም ግባ፣ ኬክ ቤትም ግባ፣ ሆቴልም ግባ፣ አንዳንዴ ሰልችቶህም ጫት ቤቱን፣ ክፍለ ሀገርም ሁን፣ እየጠጣህም ይሁን፣ እየነዳህም ይሁን፣ እየሮጥክም ይሁን፣ ብቻህን እያወራህም ይሁን፣ ከሰው ጋርም ይሁን፣ ኑሮ ናላህን አዙሮህም ይሁን፣ ተምረህም ገብቶክ ይሁን፣ የተማርከው አልገባህ ብሎህም ይሁን፣ ባለስልጣን ሁን፣ የከተማ ሰው፣ ውጭ ሀገሩን፣ ኡጋንዳሁን፣ እስራኤል ሁን፣ እንግሊዙን፣ አሜሪካ፣ ቀኑን ሙሉ እግዚአብሔርን በመፍራት ከሆንክ አንተን የመሰለ ብርሃናዊ ሰው እዚህ ምድር ላይ የለም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። የሚያስፈራኝ ማን ነው? የሚያስደነግጠኝ ትላለህ። እስራኤል ብትሆን ማን ነው የሚያስደነግጥ? ኢራን ውስጥ ብትሆን፣ ቻይናና ሩሲያ ውስጥ ብትገኝ ከእግዚአብሔር በስተቀር ማን ነው የሚያስፈራ? የሚያስደነግጠስ ማን ነው? ኮራ ብለህ እንደ አንበሳ መሄድ የምትችለው እግዚአብሔርን ስትተማመንበት፣ እግዚአብሔርን ስትፈራው፣ እግዚአብሔርን ስታከብረው ብቻ ነው። ገንዘብክ ያልቃል፣ ውበት ይጠወልጋል፣ ሰውነት ይሸብታል። እኔ ራሴ አሁን እኮ ነጭ ነጭ እያወጣኝ ግራ እየገባኝ ፊቴን በመስታወት ሳየው ሰሞኑን ደግሞ የሽማግሌ ፊት እየመሰለኝ ግራ እየገባኝ እውነት ነው። 40 ከዘለልኩ በኋላ ምን አልተጠቀምኩበትም። አንተ ግን ተጠቀምበት፣ አንተ ተጠቀምበት። በእኛ ሳቅ፣ በራስህ ግን አትሳቅ። ተጠቀምበት፣ ንቃ በጊዜ ቀኑን ሙሉ እግዚአብሔርን በመፍራትም ኑር። እግዚአብሔርን በመፍራት ኑር ማለት እኮ ጥበብ ነው። ጥበብ ነው። ጠቢብ ነው እግዚአብሔርን የሚፈራው። አትስረቅ፣ አታመንዝር፣ የሰው ገላ፣ የሰው ሚስት፣ የሰው ሴት አታማግጥ። በቃ ቀኑን ሙሉ እግዚአብሔርን በመፍራት ኑር። አትስረቅ፣ ያልተፈቀደልን ያንተ ያልሆነውን ንብረት አትንካ። ዶላርም ቢሆን ብር፣ አንድ ብርም ይሁን 1 ሚሊዮን ዶላር አትንካ። በቃ ያንተ አይደለም፣ አይጠቅምህም፣ ይዞክ ይጠፋል። ቀኑን ሙሉ እግዚአብሔርን በመፍራት ከኖርክ አንተን የሚመስል አንበሳ እዚህ ምድር ላይ የለም። በቃ የሚያስደነግጥ የሚያስፈራ የሚያስደነግጠኝ የሚያስፈራኝ ማን ነው ብለህ አዎ መዘመር የምትችለው እግዚአብሔር ብርሃኔና መድኃኒቴ ነው ብለህ እውቀት ልትፈልግ፣ የተሻለ ኑሮ ልትኖር፣ ከሚስት ጋር ልትስማማ፣ ልጆች ሊኖሩክ፣ ቤት ልትሰራ፣ ንብረት ልታበጅ፣ ልትባረክና ልትቀደስ፣ ደስ ሊልህና ላትቅበዘበዝ የምትችለው እግዚአብሔርን ከፈራህ ብቻ ነው። ቁልፉ የህይወት ቁልፍ የህይወት ባለቤት የሆነውን እግዚአብሔርን መፍራት ብቻ ነው። ይህ እግዚአብሔር ከማንም ሰው በላይ ይወድሃል ማለት ከድንግል ማርያም ተወልዷል ማለት ነው። ድንግል ማርያም በፍጹም ልቧ፣ በፍጹም ነፍሷ፣ በፍጹም ሕይወቷ፣ ሰውነቷ እግዚአብሔርን በመፍራት የምትኖር ብጽዕትና ቅድስት ነበረች። ይህን ውበቷን የወደደላት እንደ እርሷ ያለ ማንም እንደሌለ የሚያውቅ እግዚአብሔር ከአንቺ መወለድ ፈለግኩ፣ ትፈቅጃለሽ አላት። እሺ አለች። ይኩነኒ በከመ ትቤለኒ አለች። ወልደ አብ ወልደ ማርያም ኢየሱስ ክርስቶስም ተገለጠ። አየ በረከት! እግዚአብሔርን ቀኑን ሙሉ በመፍራት ስትኖር እንዴት እንደሚሆን ሕይወት ወዳጄ ይሄው ነው። አዎ subscribe አድርጉ ዩቲዩቤን። ወደ 60 ምናምን ሰው subscribe አድርጎኛል። በብዙ ሀገሮች ይታያል። በኮምፒውተር በቴሌቪዥን በምን ታዩኛላችሁ? Subscribe አድርጉ፣ ሀሳብ አስተያየት ስጡ፣ አትጥፉ። ያለንን እውቀት እናካፍላችኋለን፣ መጽሐፍት እናነብላችኋለን። በጋራችን ምድር ቀኑን ሙሉ እግዚአብሔርን እየፈራን እንኖርባታለን። አይመስላችሁም? በያላችሁበት አገር ይመቻችሁ። መልካም ጊዜ ይሆንላችሁ።